በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሶስተኛው ክፍል ጻኡ ንዑሰ ክርስቲያን ይባላል ተባብለናልና እዛ በትምህርታችን ጻኡ ንዑሰ ክርስቲያን ሶስተኛው ክፍል ነው፣ የመጨረሻው ክፍል ነው። በዚህ ክፍል ውስጥ ደግሞ ፍሬ ቅዳሴ የሚባለው የሊቃውንቱም የሐዋርያትም የጌታም ቅዳሴ የእመቤታችንም ቅዳሴ ወደዛ የሚገባበት ነው። ከ14ቱ ቅዳሴያት አንዱ ቅዳሴ የምንጀምርበት ነው ይሄ ማለት ነው። አሁን እንግዲህ በመቀጠል ቅዳሴ ሐዋርያትን ነው። በመጀመሪያም ያለው እሱ ነው። ይህንን ነው የምናየው። ፍሬ ቅዳሴ ይባላል። ደግሞ ከአሁን በኋላ ያለው ፍሬ ቅዳሴ ነው። ይሄ ፍሬ ቅዳሴ ባለፈውም ጠቅሼዋለሁ። በዚህ ፍሬ ቅዳሴ ውስጥ ለመጨረሻ ጊዜ ይረስዮ የሚባል ቃለ እግዚአብሔር አለ። በዚህ ቦታ ላይ ደሙ ደመ መለኮት፣ ስጋው ስጋ አምላክ፣ ደሙ ደመ አምላክ የሚሆንበት ቅዱስ ስጋው ክቡር ደሙ ተለውጦ በዛው በቀራንዮ የተቆረሰውን ስጋ በቀራንዮ የፈሰሰውን ደም የሚሆንበት ነው የፍሬ ቅዳሴ የተባለው ማለት ነው። እና ቅዳሴ ሐዋርያትን ነው የምንጀምረው። በመቀጠል እንግዲህ 14ቱን ቅዳሴያት ባጭር ባጭር ወደፊት በመርሃ ግብሮቻችን እናያቸዋለን። የሐዋርያት ቅዳሴ እንግዲህ አኮቴተ ቁርባን ዘአበዊነ ሐዋርያት ብሎ ነው የሚጀምረው። በረከተ ጸሎቶሙ የሃሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዓን ሊቃነ ጳጳሳት ወኤጲስቆጶሳት ምስለ ሀገሪትነ ኢትዮጵያ ለዓለም ዓለም ይላል ካህኑ። ሐዋርያት ቅዳሴ የጻፉትበት ምክንያት እንግዲህ መናፍቃን ሐሳውያን ሐዋርያት ነን እያሉ መጽሐፍ እየጻፉ ዞረው እያስተማሩ ምእመናንን እያሳቱ ሕገ ቤተ ክርስቲያንን ለውጠው ስላስቸገሯቸው እንግዲህ ብዙ መጻሕፍትን ጽፈዋል ሐዋርያት። ከጻፏቸው ጽሑፎች አንዱ ይሄ ቅዳሴ ነው ማለት ነው። በዚህ ምክንያት ሮም ላይ ጉባኤ ያደረጉ። ቀደም ሲል በጽርሐ ጽዮን 12ቱ ሐዋርያት፣ 72ቱ አርድእት፣ ያዕቆብ እኁሁ ለእግዚእነ የጌታ ወንድም የተባለው ያዕቆብ፣ ነዋይ ህሩይ የተባለው ሐዋርያው ቅዱስ ጳውሎስ ዲድስቅልያን ጽፈዋል ማለት ነው። መጀመሪያ እንግዲህ በዚህ በጉባኤያቸው በመቀጠል ስርዓተ ቤተ ክርስቲያንን ሰርተዋል። መጻሕፍተ ቤተ ክርስቲያንን በቁጥር አስቀምጠዋል። ሲኖዶስንም ጽፈዋል። መጽሐፈ ሲኖዶስ የሚባል ጽሑፍ አለ። ይህን ቅዳሴ ግን 12ቱ ሐዋርያት ብቻቸውን የደረሱት ቅዳሴ ነው። ብፁዕ የጻፏቸው ዝርዝሮች ጽሁፎች መጻሕፍቶቻቸው አሉ። ብቻቸውን 12ቱ ሐዋርያት እንደደረሱት መጻሕፍት ይናገራሉ። የጀመሩትም ነአኩተከ ብለው ነው የጀመሩት። አምላክ ቅዱስ እንዳለው ቅዳሴ እግዚእ ላይ አምላክ ቅዱስ ይላል። ነአኩተከ በፍቁር ወልድከ ብለው ቅዳሴ እግዚእን አስመስለው ተናግረውታል። በመቀጠል ይህንኑ ቅዳሴ ሐዋርያትን እንማራለን። እንግዲህ ወደ ቅዳሴ ፍሬ ቅዳሴ ውስጥ ነን ተባብለናል። ካህኑ በዚሁ ቅዳሴ ላይ በመጀመሪያው እንግዲህ እግዚአብሔር የሃሉ እግዚአብሔር ምስለ ኩልክሙ ይላል። ካህኑ አኮቴተ ቁርባን ካለ በኋላ እግዚአብሔር ምስለ ኩልክሙ፣ እግዚአብሔር ከሁላችሁ ጋር ይሁን ይላል። ካህኑ በዜማ ነው። በዕዝራ ቀዳማዊ 1:3 ላይ በእናንተ ዘንድ ማንም ቢሆን አምላኩ ከሱ ጋር ይሁን ይላል። እግዚአብሔር ምስለ ኩልክሙ ላለው ማለት ነው። እግዚአብሔር ከሁላችሁ ጋር ይሁን ያለው ጥቅስ የተወሰደው ቀዳማዊ በዕዝራ ቀዳማዊ 1:3 ላይ ዕዝራ ምን ይላል? በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን። ከዚህ ተወስዷል ማለት ነው። ከዚህ ተወስዶ ነው። ምስለ መንፈስከ ይላሉ ህዝቡ። አሁን ምስለ መንፈስከ እንደ ቃል ይሁንልን። ጢሞቴዎስ ቅድም ጠቅሼዋለሁ። ጢሞቴዎስ ሁለተኛ ጢሞቴዎስ 4:22 ላይ ነው ያለው። እንደ ቃልህ ይደረግልን ይላሉ ህዝቡ። አሁን ካህኑ አእኩትዎ ለአምላክነ አምላካችንን አመስግኑት ይላል ካህኑ። በቆላስይስ 1:12 በቅዱሳን ርስት እንድንካፈል በብርሃን ያበቃንን አብን አመስግኑ ይላል። አመስግኑት ማንን? አብን አመስግኑ። አእኩትዎ ለአምላክነ ያለው ማለት ነው። አብን አመስግኑ ይላል ቆላስይስ 1:12 ላይ። በመቀጠል ህዝቡ ርቱዕ ይደሉ እውነት ነው ይገባል ይላል ህዝቡ። ይሄ ደግሞ የተወሰደው በራእይ 5:12 ላይ መላእክት ለታረደው በግ ኃይል ባለጠግነት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል ይላሉ መላእክቱ። ከዚህ ነው የተወሰደው ማለት ነው። ለታረደው በግ ኃይል፣ ባለጠግነት፣ ክብር፣ ምስጋና፣ በረከት ይገባዋል። ርቱዕ ይደሉ ላለው ማለት ነው። እውነት ነው፣ ይገባል እንዳሉት ሕዝቡ ማለት ነው። ከዚህ ተወስዶ የተዘጋጀ ነው። አልዕሉ አልባቢክሙ ይላል ካህኑ፣ ልቦናችሁን ከፍ ከፍ አድርጉ ይላል። በዮሐንስ 14:1 ላይ ልቦናችሁ አይታወክ ይላል መድኃኒታችን ኢየሱስ ክርስቶስ። በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ ጌታ ለሐዋርያት ካስተማረው የተወሰደ ነው። አልዕሉ አልባቢክሙ፣ ልቦናችሁን ከፍ ከፍ አድርጉ፣ ልባችሁ አይታወክ፣ በእኔ እመኑ በአባቴም እመኑ ብሎ ካስተማረው የተወሰደ ነው። ከዚህ በኋላ ብነ ሀበ እግዚአብሔር አምላክነ ይላል ሕዝቡ። በአምላካችን በእግዚአብሔር ዘንድ አለን። ይህ ማለት ምን ማለት ነው? በዕብራውያን 4:14 ላይ እንግዲህ በሰማያት ትልቅ ሊቀ ካህናት የእግዚአብሔር ልጁ ኢየሱስ ክርስቶስ ስላለን ጸንተን ሃይማኖታችንን እንጠብቅ። ብነ ያለው ማለት ነው። ስላለን በአምላካችን በእግዚአብሔር ዘንድ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ብነ ሀበ እግዚአብሔር አምላክነ ላለው ማለት ነው። ጸንተን ሃይማኖታችንን እንጠብቅ ይላል። ከዚህ ተወስዶ የተዘጋጀ ነው። ከዚህ በመቀጠል ገባሬ ሰናዩ ዲያቆን ይህ ንባብ ካለቀ በኋላ ጸሎት አለ። እርጋት ቅዱስ ፓትርያርኩ ካሉ ፓትርያርኩ፣ ሊቀ ጳጳሱ ካሉ ሊቀ ጳጳሱ፣ ኤጲስቆጶሱ ካሉ ኤጲስቆጶሱ፣ ከሌሉም ደግሞ የደብሩ አስተዳዳሪ በክህነት በዕድሜ ከፍ ያሉ እዛ ቤተ መቅደሱ ያሉት ጸሎት ያደርግ፣ ከሌሉ ደግሞ ራሱ ካህኑ ያሳርጋል ማለት ነው። ጸሎት አለው፣ በዚህ መካከል ላይ ጸሎት አለው ማለት ነው። በመቀጠል ገባሬ ሰናዩ ዲያቆን በእንተ ብፁዕ ይላል። ገባሬ ሰናይ ከዋናው ካህን ጋራ በምስራቅ የቆመው፣ መጀመሪያ ስንነጋገር የነበረው በምስራቅ የቆመው ዲያቆን ሰራኢ ዲያቆን የተባለው ማለት ነው። በእንተ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስን አባ እገሌ፣ የአገረ ስብከቱን ሊቀ ጳጳስም ይጠራል ማለት ነው። መጀመሪያ በመላው ኢትዮጵያ በመላው ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጸሎት የቅዱስ ፓትርያርኩ ስም ነው የሚጠራው። በመቀጠል የክፍለ ሀገሩ ሊቀ ጳጳስ ስማቸው ይጠራል። ብዙ ሊቃነ ጳጳሳት በሚያስቀድሱበት ደግሞ ወብፁዓን ሊቃነ ጳጳሳት ተብሎ ስማቸው ይጠራል ማለት ነው። ብፁዕ ወቅዱስ ስለሚሆን ርዕሰ ሊቃነ ጳጳሳቱ ስለ አባ ማትያስ ይላል። በጸሎታቸውና በልመናቸው ሲያመሰግኑህ ይላል። በዚህ በሐዋርያት ሥራ ምዕራፍ 3:1 ላይ ባለፈውም ጠቅሰነዋል በሌላ ርዕስ፣ ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ ይላልና በልመናቸው በጸሎታቸው ላለው ነው። ሊጸልዩ ወደ ቤተ መቅደስ ይሄዳሉ። የሚያመሰግኑት ማንን ነው? እግዚአብሔርን ነው። ጴጥሮስና ጳውሎስ ቅዱስ ፓትርያርኩም ብፁዓን ሊቃነ ጳጳሳቱ ማንን ነው የሚያመሰግኑት? እግዚአብሔርን ነው የሚያመሰግኑት። የት ሆኖ? በቤተ መቅደስ ውስጥ ሆኖ ማለት ነው። በጸሎት ጊዜ ያለው ነው፣ ተመሳሳይ ነው ማለት ነው። ወብፁዕ ሊቀ ጳጳስን አባ እገሌ ቅድም ብየዋለሁ። የክፍሉ ሊቀ ጳጳስ በመላው ክፍለ ሀገር ቅዱስ ፓትርያርኩ ስም ከተጠራ በኋላ ወብፁዕ ሊቀ ጳጳስን እገሌ ብሎ ዲያቆኑ ይጠራል ማለት ነው። እስጢፋኖስ ቀዳሜ ሰማዕት፣ የሰማዕታት መጀመሪያ እስጢፋኖስ ይላል። እስጢፋኖስ ቀዳሜ ሰማዕት፣ የሰማዕታት መጀመሪያ እስጢፋኖስ ነው የሚለው አማርኛው። በሐዋርያት ሥራ ምዕራፍ 6:8 ላይ እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላላቅ ምልክት ያደርግ ነበረ ይላል። ከዚህ ነው የተወሰደው። ይሄ እስጢፋኖስ ቀዳሜ ሰማዕት፣ የሰማዕታት መጀመሪያ እስጢፋኖስ። የተሾሙ ዲያቆናት አሉ። በዚህ በሐዋርያት ሥራ ላይ አለቃቸው ኃላፊያቸው እስጢፋኖስ ነው። እንግዲህ ስለ እስጢፋኖስ ነው የምናየው። እስጢፋኖስ ማለት መሰረት፣ ማህቶት፣ ነፋስ የማያስገባ ብርሃን የማይከለክል ፋና፣ ብርሃን የማይከለክል ፋና ማለት ነው። በመጻሕፍት እነዚህ ለእስጢፋኖስ የተጠቀሱ ጥቅሶች ግብሮቹ ተጠቅሰዋል። ከጌታ ቀጥሎ ከሐዋርያት ቀድሞ ሰማዕት የሆነው ይህ ቅዱስ እስጢፋኖስ ነው። ለነጽሮተ ስሉስ ቅዱስ የበቃ ነው ቅዱስ እስጢፋኖስ።
ሲወግሩት ለጠላቶቹ የለመነ፣ በኋላም ኢየሱስ ክርስቶስን ነፍሴን ተቀበል ያለ ሰማዕት ነው። በዛን ጊዜ ሐዋርያት ባለፈውም የጠቀስነው ይመስለኛል፣ ሕዝቡ ሲበዛ አገልግሎቱ ሲበዛ ዲያቆናቱን 7 ዲያቆናትን ሾመዋል። ከሰባቱ አለቃቸው ቅዱስ እስጢፋኖስ ነው። እስጢፋኖስ ልዩ ድንቅ ተአምራት ይከተሉት ነበረ፣ ሕዝቡን ይመራ ነበር። በዚህን ጊዜ በሰዓቱ የነበሩ ተቃዋሚዎች ይህንን ማህበር ለመበተን፣ ይህን አንድነት ለመበተን ኃላፊውን ማጥፋት ይገባቸው ነበርና በእነሱ አስተሳሰብ ቅዱስ እስጢፋኖስን በድንጋይ ወግረውታል፣ ገለውታል። እነሱ ድንጋይ ተሸክመው ድንጋይ ሲያግዙ እሱ ወደ ሰማይ ሲመለከት መድኃኒታችን ኢየሱስ ክርስቶስ በአባቱ ቀኝ በመጀመሪያው በክብሩ ተቀምጦ ይመለከት ነበር። እነሱ በድንጋይ ይቀጠቅጡታል፣ እሱ የሥላሴን አንጋጦ ያያል። ከዚህ በኋላ ምንድን ነው ያለው? ከመድኃኒታችን ከኢየሱስ ክርስቶስ ቀጥሎ ለጠላቶቹ የለመነ ቅዱስ እስጢፋኖስ ነው። የሚያደርጉትን አያውቁምና ይቅር በላቸው። ይህ እንግዲህ የሥላሴን አንድነትና ሶስትነት ወደ ሰማይ አንጋጦ ካየ በኋላ ያን ፈተናውን ስሉስ ቅዱስን በማየት ለወጠው። መድኃኒታችን ኢየሱስ ክርስቶስንም በአባቱ ቀኝ ተቀምጦ ፈጣሪ ኢየሱስ ክርስቶስ ሆይ ነፍሴን ተቀበላት ነው ያለው እና ከጌታ ቀጥሎ ይቅርታ ለጠላቶቹ የለመነ የመጀመሪያው ሰማዕት ብሎ በዚሁ በቅዳሴው ላይ እስጢፋኖስ ቀዳሜ ሰማዕት ይላሉ ብዙ ጊዜ ዲያቆናቱ ማለት ነው። ይሄ ከዚህ የተወሰደ ነው ማለት ነው። ቀዳሜ ሰማዕት ተብሎ ለእስጢፋኖስ ቀዳሜ ሰማዕት ስለመሆኑ በዚህ በቅዳሴው ላይ የተቀመጠው ከዚህ ከሐዋርያት ሥራ ተወስዶ ነው ማለት ነው። ዘካርያስ ካህን ይላል በሉቃስ 1:5 ላይ ከአብያ ክፍል የሆነ ነገድ የሆነ ዘካርያስ የሚባል ካህን ነበረ። ማዕጠንት ሲያጥን በመሰዊያው ስለ በስተቀኝ መልአኩ ቅዱስ ገብርኤል ተገልጦለት ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን ዮሐንስ ትለዋለህ ብሎ ያበሰረው ቅዱስ ገብርኤል ያበሰረው ካህን ነው። ይህ የሆነው ልጅ ስላልነበራቸው ያዝኑ ስለነበረ ነው መልአኩ ተልኮ ይህንን ብስራት የነገራቸው። ከተረሱም በኋላ እግዚአብሔር ያስታውሳል። ከወደቁ በኋላ ከሰዎች እይታ ውጪ ሰዎች ይሆናል ብለው በማያስቡት ሁኔታ ውስጥ በእድሜ ያረጁ የተረሱ ሰዎችን ቀድሞም አብርሃምና ሳራን አስቧል። አሁንም ዘካርያስና ኤልሳቤጥን አስቧል። ተርከነዋል ከዚህ በፊት። ይሄ ግን ምስጢሩ ተመልሶ ስለመጣ ነው የምናነሳው። ተመልሶ ስለመጣ ነው ይሄንን የምናነሳው። ወብስራት ለገብርኤል የሚለው ላይ ተርከነዋል እኮ ተነጋግረናል። እና ይሄ ዘካርያስ ካህን የሚለው በዚህ በእንተ ብፁዕ በሚለው ጸሎት ውስጥ ስለመጣ ነው የምናነሳው። ከተረሱ በኋላ እግዚአብሔር አስታውሷቸው ዮሐንስን እንደሚወልድ ለዘካርያስ መልአኩ አዲስ ብስራት ነግሮታል ማለት ነው። በኑሯቸው ግን ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ነው የሚለው። ሁለቱም ባልና ሚስቶቹ በእግዚአብሔር ፊት ሁለቱም ጻድቃን ነበሩ። ለሰው እይታ ኃጢአተኞች መስለው ይታያሉ። በዛ ሰዓት ልጅ ስላልነበራቸው ሰዎች በሌላ መስመር ነው የሚያዩዋቸው። የተረገሙ ናቸው ብለው ነው የሚያዩዋቸው። ክፉዎች ናቸው፣ ኃጢአተኞች ናቸው ብለው ያዩዋቸው ነበር። ለምን? ልጅ ስላልነበራቸው። ግን ቅዱስ ሉቃስ ሲጽፍ በሁለቱም በእግዚአብሔር ፊት ጻድቃን ነበሩ። በቃ ልጅ ባይኖራቸውም ጻድቃን ነበሩ። ሕገ እግዚአብሔር ጠብቀው ይኖሩ ነበር ማለት ነው። እግዚአብሔር መልአኩን ልኮ መጨረሻ ግን ጸሎትህ ተሰምቶልሃል፣ ዕጣንህ ሰምሯል የሚል ምስጋና ነው፣ ብስራት ነው መልአኩ የተናገረው። ዘካርያስ ግን ሚስቴም እኔም አርጅተናል ነው። ይሄንን ሙግት ባለፈውም አይተነዋል። ከመልአኩ ጋር ተነጋግሯል። መልአኩም አንተ ምሁር ነህ፣ አብይ ሊቀ ካህን ነህ፣ ይሄንን ጉዳይ መቀበል ይገባሃል። እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ፣ ይሄን ልትቀበል ይገባል በማለት መልአኩ አንደበቱ እንዳይናገር ይህ እስኪፈጸም ድረስ ዲዳ ትሆናለህ የሚል እርምጃ ወስዶበት አንደበቱ ዘግቶት ሄዷል። አስሮታል ማለት ነው። አንደበቱ የተፈታው ግን መጨረሻ ዮሐንስ ስም ሲወጣለት በግዝረቱ ቀን ማንን በለው ተብሎ ቤተሰቦቹ ሲወያዩ ሚስትየዋን በመንፈስ ቅዱስ ኃይል ዮሐንስ ስትል በዘመዶችሽ መካከል በዚህ ስም የተጠራ ሰው የለም፣ እንዴት እንዴት ያለሽ? አባቱ ደግሞ ይጠየቅ እስቲ በምልክትም ይሆን ሲባል መጻፊያ አምጡልኝ ብሎ ዮሐንስ ብሎ ሲጽፍ አንደበቱ ተፈታ። ብስራቱ ሲነገረው የታሰረው አንደበት ከተወለደ በኋላ የዮሐንስን ስም ሲጽፍ አንደበቱ ተፈታ ይላል መጽሐፍ ቅዱሳችን። የመጥምቁ ዮሐንስ አባት ነው። እንግዲህ ዛሬ ወጣቶቻችን ከዮሐንስ ሊማሩ ይገባል። ዛሬ ብዙ የአባቶቻቸውን የቤተሰቦቻቸውን አንደበት የዘጉ፣ አንታዘዝም የሚሉ፣ ከሕገ እግዚአብሔር ውጪ የሆኑ ወጣቶች በዓለም ላይ በሀገራችንም ላይ እየተፈጠሩ ግን ራሳቸው እየተጎዱ ነው ያሉት። እየተጎዱ። ይህን ለማድረግ ምንድን ነው የሚያስፈልገው? ቤተሰቦች ኑሯቸውን ሊቀድሱ ይገባል እኮ። እንደ ዮሐንስ አይነት የተቀደሱ ልጆች እንዲወለዱ ወላጅ ቤተሰቦች ኑሯቸውን ሊቀድሱ ይገባል። የእግዚአብሔርን ሕግ ጠብቀው ሊኖሩ ይገባቸዋል እኮ። ይሄ ሲሆን ነው አሁን ዮሐንስ የተገኘው እኮ ቤተሰቦቹ ቅዱሳን ጻድቃን ሕገ እግዚአብሔርን ጠብቀው ይኖሩ ስለነበረ ነው እግዚአብሔር ዮሐንስን የሰጣቸውና ጥሩ ልጅ እንዲወለድ ቤተሰቡ ጥሩ ኑሮ ሊኖር ይገባዋል። ዛሬ በመላው ዓለም ተበላሽቷል። ሀገራችን ኢትዮጵያ አባቶቻችን ያቆዩልን ሕግ አንዲት ሔዋን ለአንድ አዳም ነው የተፈጠረችው። አንዱም አዳም ለአንዲት ሔዋን ነው የተፈጠረው። አንድ ለአንድ ጸንታችሁ ኑሩ ነው የሚለው ሕገ እግዚአብሔር። የቤተክርስቲያን ሕግ ይሄ ነው። ጻድቃን ነበሩ ሁለቱም ባልና ሚስቶቹ ሲል ሕገ እግዚአብሔርን ጠብቀው ተፋቅረው ተዋደው ሳይለያዩ ሳይነጣጠሉ ይኖሩ ነበር። በዚህ መካከል ነው እግዚአብሔር የመጣው። በዚህ መሃል ነው እግዚአብሔር የሚመጣው። ከእግዚአብሔር ጋር ስንኖር እግዚአብሔር በተለያየ መልኩ፣ ብስራቱ ደግሞ ልጅ መውለድ ብቻ አይደለም ብስራቱ። ዛሬ ስንት ችግር አለበት የሀገራችን ሕዝብ። ሁላችንም በየህሊናችን ብዙ ችግሮች አሉ። መልአኩ ይህን ብስራት ሊያመጣው ይገባል እኮ ወደኛ ብስራት፣ ደስታ፣ ህሊናችን ደስ የሚያሰኝ ነገር፣ ከእግዚአብሔር ጋር እንድንኖር የሚያደርግ ነገር መልአኩ ይዞ እንዲመጣ ሁለቱም በእግዚአብሔር ጻድቃን ነበሩ ነው። ሕገ እግዚአብሔር ጠብቀን ስንኖር መልአኩ ደስታውን ይዞ ይመጣል። ብዙዎቹ መልአኩ ቁልቢ ይሄዳሉ። ቅዱስ ገብርኤል ባለበት፣ መላእክቱ ባሉበት በብዙ ቦታ ስጦታ ይዘው እልል እያሉ የሚሄዱት እኮ መልአኩ ያበሰራቸው ናቸው። ደስ የሚል ነገር ሰጥቷቸው በኑሯቸው ውስጥ ለምነው አግኝተው ራሳቸውን አስተካክለው መልአኩ ሰምቷቸው የደስታ መግለጫው ምስክርነት መስጫውን ስጦታ ወርቃቸውን ሳይቀር እያዙ የሚሄዱት እኮ መልአኩ ያበሰራቸው በደስታ ቤታቸው የገባላቸው ናቸው። ይህን ለመሆን ምንድን ነው? በንስሐ ራስን አስተካክሎ እግዚአብሔርን ትክክለኛ ልመና ስንለምን ትክክለኛ መልስ ይሰጣል። እግዚአብሔር ሶስት መልሶች ይሰጣል ይሉ ነበር ብፁዕ አባታችን አቡነ ጎርጎርዮስ። ስንለምነው ሶስት አይነት መልስ ነው የሚሰጠው። አንደኛውን ወዲያውኑ ፈጥኖ መልስ ይሰጥበታል። መልስ መስጠት በሚገባው ጉዳይ ላይ ወዲያው መልስ ይሰጥበታል አሉ። ሁለተኛው ደግሞ አዘግይቶ መልስ ይሰጥበታል። አቆይቶ መልስ ይሰጥበታል እግዚአብሔር ለምንለምነው ልመና። አሁን እነዚህ አዘግይቶ ነው የሰጣቸው። ዮሐንስን የሰጣቸው አዘግይቶ ነው። ሶስተኛው ግን ጭራሽ ይቀራል እግዚአብሔር መልስ ሳይሰጥበት። ይሄ ደግሞ ምንድነው? ከኛ ጥያቄ አንጻር ጎጂ ከሆነ የለመነው ነገር ይቀራል ማለት ነው። እግዚአብሔር ያስቀረዋል ማለት ነው። እግዚአብሔር ዳቦ ለምነ ነው እባብ ሊሰጠን ስለማይፈልግ ያስቀረዋል። በወንጌል ተናግሯልና ጭራሽ ይቀራል። ያን ጊዜ ይሄ አልተፈጸመም ይሄ አልሆነም ብለን ከእግዚአብሔር ጋር ሙግት መግጠም አያስፈልግም። ምን ለምነው ልመና ግን ትክክለኛ ልመና መሆን አለበት። እግዚአብሔር ምላሽ የሚሰጥበት። ክፉ ልመና ከለመን ነው እግዚአብሔር ለክፉ ልመና መልስ አይሰጥም። እና ትክክለኛ ልመና ነበር ልመናቸው። በእግዚአብሔር ሕግ ተወስነው ኖረው መጨረሻ ዮሐንስን የሚያህል እግዚአብሔርን የሚያጠምቅ ዓለምን ሰማይና ምድሩን የሚያስታርቅ የተለያዩትን ከመላእክቱ ጋር ሕዝቡን የሚቀላቅል በትምህርቱ የሚገስጽ ዮሐንስን ሰጣቸው ማለት ነው። እና ይሄ እንግዲህ ዘካርያስ ካህን ላለው ነው ይህንን ጥቅስ ያመጣ ነው ማለት ነው። ወዮሐንስ መጥምቅ ይላል ቀጥሎ፣ መጥምቁ ዮሐንስ ይላል። እያንዳንዳቸውን ስማቸውን እያነሳን ነው የምናየው ማለት ነው። ዮሐንስ መጥምቅ በማቴዎስ 3:1 ላይ በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የሰበከ ነው ማለት ነው። ዮሐንስ ማለት ደስታ ማለት ነው። ከዘካርያስና ከኤልሳቤጥ የተወለደ ነው። አሁን ተርከነዋል። ዮሐንስ መንገድ ጠራጊ ሆኖ ያስተማረ ነው። ትምህርቱ ተራራው ዝቅ ይበል፣ ጠማማው ይቅና፣ ጎድጓዳው ይሙላ ብሎ ያስተማረ ነው ዮሐንስ መጥምቅ። በመጨረሻም መድኃኒታችን ኢየሱስ ክርስቶስን ያጠመቀ ነው። ምን ብሎ በትምህርቱ ምን ብሎ ገስጾ አስተምሯል? የእፉኝት ልጆች ብሎ ተግሳጽ የሆነ ትምህርት አስተምሯል ዮሐንስ። አብርሃም አባት አለን በማለት አትመኩ ብሎ ከአብርሃም ዘርነት ቆርጦ ለይቶ ጌታም የዲያብሎስ ልጆች ናችሁ ብሎ እንደለያቸው እናንተ እዚህ የአብርሃም ልጆች ነን በማለት አትመኩ፣ በቃ በፊት ለፊት ጽድቅ ልትሰሩ ይገባል። አብርሃም አባት አለን ብላችሁ በመመካት አትድኑም። ስለዚህ የእባብ ልጆች እፉኝት የሚባለው እባብ መርዙ አደገኛ ነው። በትንፋሹ ራሱ መርዝ ነው። ሰዎቹን የዘር ሐረጋቸው ሰዎች ናቸው፣ ቆሞ የሚሄዱ የአዳምና የሔዋን ዘሮች ናቸው። ለምንድን ነው ይሄንን ያላቸው ዮሐንስ? ሰውነታቸው የሰው ሰውነት ነው፣ ግብራቸው ግን የእባብ ስራ ስለነበረ ነው። እባብ መርዛማ ነው። እባብ ቀድሞ ዲያብሎስ እንዲያድርበት ሆኖ አዳምና ሔዋንን ያሳሳተ ነው። መርዛማ፣ ተናዳፊ እና በዓለም ላይ ማንም እባብን የሚወድ የለም። አንዳንዶቹ ዓለማት አሁን እንጫወታለን አብሬን እናጌጣለን ይላሉ። ምንም ቢሆን ግን ሳይደነግጡ አይቀሩም። ያስደነግጣል፣ ጠላታችን ስለሆነ ማለት ነው። እና ይሄን እፉኝት ብሎ የዘር ሐረጋቸውን ቀይሮ ያስተምር ነበረ። እንግዲህ ጎድጓዳው ይሙላ። አይሁድ ሰውን የሚያሰጥሙበት ሰውን የሚያጠፉበት ጥልቅ ምስጢር ነበራቸው፣ ማንም የማያውቀው። ዛሬም በዓለም ላይ ስለላቸውን ማንም አያውቀው። ከባድ ምስጢር ነው። ለሀገራቸው ሰላም፣ ጤንነት፣ የደህንነት ስራ ጥሩ ነው፣ አይከፋም። ግን ይሆን እዚህ ዮሐንስ የሚለው ሰውን ለማጥፋት የሚያሴሩት ሴራ እንደ ጉድጓዱ ጥልቅ ነው፣ ማንም አያገኘውም ነው። ይሄ ብፁዕ አቡነ መርሐ ክርስቶስ ትምህርት ነው። በእውነቱ ብፁዕ አቡነ መርሐ ክርስቶስ ይህን ትምህርት አስተምረው ነው በቅዱስ ጳውሎስ ትምህርት ቤት። ሰውን የሚያሰጥሙበት ጉድጓድ ነበራቸው፣ ጥልቅ ምክር ነበራቸው ማለት ነው። ጥልቅ ምክር ነበራቸውና ያንን ጥልቅ ምክራቸውን ትታችሁ የጎረጎደው ጎድጓዳ ይሙላ፣ የተጣመመው መንገዳችሁ ጠማማ ጠማማ መንገድ፣ በጠማማ መንገድ መሮጥና ቀጥ ባለው መንገድ መሮጥ እኩል አይደለም። ጠማማው ያዞራል፣ ወዳና ወዲህ ወዳና ወዲህ ያዞራል። ቀጥታ ያለው ቀጥታው መንገድ ግን ሲሮጡበት በቀጥታ ወደሚፈለገው ቦታ ያደርሳልና እንዴት የተጣመመ ሕይወት ስለነበራቸው እንደገና ደግሞ ተራራ የሚያህል ኃጢአት እያንዳንዳቸው ተሸክሞ ይሄዱ ስለነበረ ያ ተራራው ዝቅ ይበል ሜዳ ይሁን ለሁሉም ምንድነው እሱ አሁን ይሄ ውስጡ ያለው ትምህርት ልቦናችሁ ተስተካክሎ ኢየሱስ ክርስቶስ ይመላለስበት ነው የዮሐንስ ትምህርት። ይሄንን ብሎ ያስተማረ ነው ማለት ነው። እንግዲህ ማቴዎስ 3:7 ላይ ምን ይላቸዋል? ለንስሐ የሚገባ ፍሬ አፍሩ አላቸው። ባታፈሩ ምን ይመጣል አለ? ምሳር በዛፉ ስር ተቀምጧል። በእያንዳንዱ ስር ምሳር ተቀምጧል። ምን ማለት ነው? ይሄ ምሳር ምንድን ነው? እሱ የእግዚአብሔር ቁርጥ ውሳኔ ማለት ነው። አሁን ዛሬም እያንዳንዳችን ስር ምሳር ተቀምጧል። ሞት ማለት ነው። እግዚአብሔር ትእዛዝ ሲያዘው ብቻ ነፍሳችንን ከስጋ ለይቶ ይሄዳል፣ ይዞ ይሄዳል ማለት ነው። ይሄ ነው የእግዚአብሔር ቁርጥ ውሳኔ። ምሳር ፍሬ የማያፈራውን ዛፍ ሁሉ ይቆርጠዋል። መጥረቢያ እስራችሁ፣ እግራችሁ፣ ሕይወታችሁ ስር አለ። ፍሬ ባታፈሩ ትቆረጣላችሁ። የተቆረጠ ነገር ደግሞ ወደ እሳት መንደድ ነው፣ መቃጠል ነው። እና ይሄንን ዮሐንስ በጥብቅ አስተምሯልና እንዳትቆረጡ ፍሬ አፍሩ ሲላቸው ነው የምናየው። በመጨረሻ መድኃኒታችን ኢየሱስ ክርስቶስ አጥምቆታል። ማቴዎስ 3:13 ላይ መንፈስ ቅዱስ መውረዱን መስክሯል። በዮሐንስ 3:22 ላይ መንፈስ ቅዱስ በርግብ አምሳል በራሱ ላይ ሲቀመጥ አይቻለሁ ብሎ መድኃኒታችን ኢየሱስ ክርስቶስን ያጠመቀ ነው ዮሐንስ። ይሄ በዓለም የሚታወቅ ነው። ስሙ በዚህ ትምህርት ውስጥ ስለተነሳ መነሳት ስለሚገባው ነው ማለት ነው። በማርቆስ 6:21 ላይ ሄሮድስ ልደቱን ሲያከብር የወንድሙን ልጅ በበዓሉ ላይ ለሷ ለልጅቷ አጎቷ ነው የሚሆነው ሄሮድስ ዘፈን ዘፈነች። በበዓሉ ላይ የልደት በዓሉን ሲያከብር ንጉሱ ዘፈን ዘፈነች። ከዛ በኋላ ደስ አለው። የምትፈልጊውን ነገር ጠይቂኝ አላት። የምትፈልጊውን ነገር ጠይቂኝ። እዛው በመኳንንቱ ፊት ማለላት። የፈለግሽውን ነገር አደርግልሻለሁ፣ በዓሌን አድምቀሻል፣ ደስ ብሎኛል፣ ዝፈኝ፣ ዘፈንሽ አስደስቶኛል እና አሁን የምትፈልጊውን ነገር ለምኝኝ ያው እንግዲህ በዚህ አጋጣሚ ቤተክርስቲያናችን ዘፋኝነትን ትቃወማለች። ቤተክርስቲያናችን ዛሬ ብዙ ዘፋኞች በሀገራችን አሉ፣ በዓለምም አሉ። አንድ ጊዜ እነሱ በዘፈኑት ዘፈን ዓለም ሲሳሳት ይኖራል። ዓለም ሲሳሳት ይኖራል። እነሱ በካሴት አውጥተውታል። ዘላለም ዘፈኑ ከትውልድና ወደ ትውልድ እየተዘዋወረ ያን ዘፈን እየሰማ ዓለም ከእግዚአብሔር ሲጣላ ዘፋኝ ሆኖ ሲሳሳት ይኖራል ማለት ነው። ይሄ የሚያስጠይቅ ነው ማለት ነው። ልጅቷ በዘፈን የንጉሱን ሕሊና ቀይራ አስደስታ ከዛም በኋላ ምን ይደረግልሽ፣ ባጭሩ ዮሐንስን አንገት ሊያስቆርጥ ነው ዘፈን ማለት ነው። ምን ይደረግልሽ፣ የፈለግሽውን ለምኝ። አሁን ልጅቷ ደግሞ አይ ቆይ እንዲህ ካልከኝማ እናቴ ጋር ሄጄ ልምጣ፣ እናቴ ጋር ደርሼ ልምጣ፣ እናቴን ላማክራት፣ የምትሰጠኝን ነገር የምንፈልገውን ነገር ለእኛ ቤት የሚበጀውን እናቴ ናት የምታውቀውና እናቴ ጋር ሄጄ አነጋግሪያት ልምጣ አለችና እናቷ ጋር ሄደች ማለት ነው። ሄሮድያዳ ጋር ሄዳ ንጉሱ ደስ ብሎታል፣ በበዓሉ ላይ ዘፈንኩለት፣ አሁን ቃል ኪዳን ገብቶልኛል፣ የምትፈልጊውን ነገር ሁሉ ለምኚ ብሎኛል፣ ምን ልለምነው? እንግዲህ ቅድም እንዳልኳችሁ በዚህ መካከል ላይ የወንድሙን የፊልጶስን ሚስት ሊያገባ ዋርሳ የሚባል ነገር አለ፣ ሊያገባ ተዘጋጅቷል። ዮሐንስ ግን ኢይከውነከ ታውስብ ብእሲተ እሁከ ፊልጶስ፣ የወንድምህን የፊልጶስን ሚስት ልታገባ አይገባህም፣ በያስካት ባገባሃት በአንዲት ሚስት ጸንተህ መኖር ይገባሃል እያለ ይቃወም ስለነበረ ዮሐንስ ይሄንን ትምህርት በማስተማሩ፣ ይሄን ተቃውሞ በማስተማሩ፣ የእግዚአብሔርን ሕግ መንግስት በማስተማሩ ታስሮ ነበረ። ዮሐንስ እስር ቤት ገብቶ ነበረ። አሁን ሄዳ ለእናቷ ነገረቻት። እናትየዋ ደግሞ ክፉ ምክር መክራ አሁን አንቺ የምትለምኚው የዮሐንስን አንገት ብቻ ቆርጠ ስጠኝ በይው፣ ከዛ በኋላ መንግስትነቱም ርስቱም ስልጣኑ ሁሉ በእጃችን ይገባል። እኔ አጎትሽን ካገባሁት የተቀነሰ ነገር አይኖርም፣ በቃ ሁሉ በእጃችን ይገባልና ሄደሽ እዛው መኳንንቱ ፊት የዮሐንስን አንገት ስጠኝ በይው። ይሄን ክፉ ምክር መክራ ነው የላከቻት ማለት ነው። ይሄንን መክራ ላከቻት። የፊልጶስ ወንድምህን ሚስት ሄሮድያዳን ማግባት አይገባህም ተብሎ ታስሯል ብያችኋለሁ። ከዚህ በኋላ እዛው መኳንንቱ ፊት ሄዳ የዮሐንስን አንገት ስጠኝ አለችው። ምሏል፣ ተገዝቷል፣ ለጊዜው ደንግጧል፣ አዝኗል። ግን ንጉሥ ቃሉን አይፈጽምም ተብሎ እንዳይተች መሳቂያ እንዳይሆን የዮሐንስን አንገት ቆርጠው እንዲሰጧት አዘዘ። ሄሮድስ አዘዘ። ሰራዊቱ የታዘዙት ጸጥታ አስከባሪዎች ሄደው የዮሐንስን አንገት ቆርጠው ይዘው መጥተው ሰጧት። ወስዳ ለእናቷ ሰጠች። ከፈት አድርጋ ስታየው የዮሐንስ አንገት በሮ ሄዷል፣ ክንፍ አውጥቶ። ለእግዚአብሔር የሚሳነው ነገር ስለሌለ ክንፍ አውጥቶ አስተምሯል፣ እየዞረ አስተምሯል። በእጇ አልገባም። ዮሐንስ ያንን የተቃውሞ ትምህርት አንገቱ ተቆርጦ ቢያርፍም የተቆረጠችው አንገት ድምፅ አውጥታ ስብከት ሰባኪ ሆና ይሄን ተቃውሞ ማሰማቷን አላቋረጠችም። ሕገ እግዚአብሔርን መናገርን ይሄ ፈቃደ እግዚአብሔር ነው። ይሄ ፈቃደ እግዚአብሔር ነው። እግዚአብሔር ቅዱስ ጊዮርጊስን በደብረ ይድራስ በኋላም ከቅዱስ ዮሐንስ በኋላ ስጋውን ቆርጠው አቃጥለው ፈጭተው ደብረ ይድራስ ተራራው ላይ ለነፋስ ሰጥተው ሲመለሱ ቅዱስ ጊዮርጊስን እግዚአብሔር አስነስቶት በፈረስ በፊታቸው ቀድሞ ይታያቸው ነበረ። ይሄ የእግዚአብሔርን ስልጣን አንገድብም፣ አትገድብም ቤተክርስቲያናችን። እግዚአብሔር የፈለገውን ነገር ያደርጋል። መንክር እግዚአብሔር በላዕለ ቅዱሳኒሁ ነው። እግዚአብሔር በቅዱሳኑ ላይ ከአእምሮ በላይ የሆነ ድንቅ የሆነ ነገር ስለሚሰራ ቅዱስ ጊዮርጊስን እንዳስነሳው በኋላም አሁን ዮሐንስን አንገቱ ተነስታ እንድታስተምር እንድትሰብክ አድርጓል። በዚህ አጋጣሚ እንግዲህ ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች ቤተሰቦቻችን፣ የእግዚአብሔር ቤተሰቦች ልጆቻችሁን ክፉ ምክር መክራችሁ እንዳትልኩ ነው።
ለልጆቻችሁ የመጀመሪያዎቹ አስተማሪዎች ቤተሰቦች ናቸው። ከጡት ጋራ ልጅን ማስተማር፣ ልጅን አማት ባርከ ብላ የሚለው ትምህርት ልጅ በጎ ሆኖ እንዲያድግ፣ ለሀገርም የሚጠቅም፣ ለወገንም የሚጠቅም፣ ለእግዚአብሔር መንግስትም እግዚአብሔርን ደስ የሚያሰኝ የበረከት ልጆች እንዲሆኑ ልጆቻችሁን መልካም ምክር እንድትመክሯቸው ያስፈልጋል። አሁን ሴትየዋ ልጇ ሄዳ ልጇ እንግዲህ ስለማታቅ ጠቃሚ ነገር ከእናቴ አገኛለሁ ብላ ነው ሄደችው። ጠቃሚ ምክር ለማምጣት ነበር ሄደችው ሴት እናቷ ጋር እኮ። እናቷ ግን በሰይጣን መንፈስ ስትጓዝ ስለነበረ የዮሐንስ አንገት ይቆረጥ። ዛሬ ልጆቻቸው ሰርቀው ሲመጡ እኮ የልጆቻቸውን እጅ ስመው የተሰረቀውን ነገር በአገልግሎት በጥቅም ላይ የሚያውሉ ቤተሰቦች ይኖራሉ እኮ አሁን። ይህ አስፈላጊ አይደለም። ልጅን ከክፉ ነገር መምከር እንኳን ቤተሰብ ቀርቶ ክፉ ነገር ሲሰራ ሲታይ ልጅ ጎረቤትም ልጅን መምከር ያስፈልጋል። ልጅን መቅጣት ወደ በጎ ነገር ማስተማር አስፈላጊ ነው፣ እንኳን ወላጅ ቀርቶ ማለት ነው። እና አሁን ልጆቻቸውን ለክፉ ስራ የሚያነሳሱ ቤተሰቦች ይኖራሉና ልጆቻችሁን እንደ ሄሮድያዳ ደም እንዲያፈሱ፣ የሰው ሀብት እንዲዘርፉ፣ ሰው ሕይወት እንዲያጠፉ ቤተሰቦች መምከር አይገባቸውም። ልጆችን በቀጥታው መስመር ከእግዚአብሔር ጋር እንዲሆኑ ፈሪሃ እግዚአብሔር እንዲያድርባቸው ማስተማር መምከር እንጂ ልጆችን ክፉ ነገር ውስጥ ሲገቡ እሰይ ጎሽ ደግ አደረግ ማለት ይሄ ልጅን ማሳሳት ነው። ከእግዚአብሔር መንገድ መውጣት ነው። ራስንም ከእግዚአብሔር መንገድ ማውጣት ነው። ልጅንም በእግዚአብሔር መንገድ እንዳይሄድ ማድረግ ነው ማለት ነው። 15 ዓመት ነው ዮሐንስ አንገት ያስተማረችው ማለት ነው።